እኔ እምነቴም አይፈቅድም፣ አልቻልኩም፣ ደክሞኛል። ከመጀመሪያ ሰሞን አብይ አህመድ ወደ ስልጣን ስመጣ መልካም መሪ መስሎኝ ነበር። ያኔ ቦምብ ሲወረወርም አየር ላይ ተቀልቦ ህይወታቸው ስተርፍም እኔ ሳለቅስ ነበር። ያለቀስኩት ለራሴ አይደለም፣ አብሬ መሞት እችል ነበር ቦምቡ ቢያገኘኝ። ግን ስለ ቦምቡ ስለ እኔ ሞት አይደለም ያሳሰበኝ። ኢትዮጵያ መልካም መሪ መጥቶላት እንዴት በዚህ ደረጃ ጨካኝና ብዙ አረመኔ ድርጊት ለፈጸሙበት አስቡ። እንዴት አድርጎ ነው ይህ መሪ የሚቀጥለው? እንዴት ተደርጎ ነው? በማለትም የሀሳብ ይዞኝ እንጂ በማለትም እኔ ስለ እኔ ነፍስ ግድ አይሰጠኝም በማለት እስከ ከነፍሴ በላይ ነበር ምወደው አብይ አህመድን ስልጣን ላይ ከመጣ በኋላ በጣም ወድጄው ነበር። የኋላ ኋላ ግን በሴራ ፖለቲካ ቀስ ብሎ እያታለለኝ እኔም ከልጅነቴ ጀምሮ ማላስበውን ህዝብን የማገልገል ስሜቴን ቀይሮብኝ በከፍተኛ ሁኔታ ህዝቤ ላይ አሻጥርና ድርባይ እንዲሆን አድርጎኛል። አብይ አህመድ በቃ ከዚህ በኋላ እኔ ከፋኖ ጎን ነኝ፣ ፋኖ እውነት አለው፣ ፋኖ ሀቅ አለው በማለት ሙፈሪያት ካሚል በአደባባይ ለፋኖ ድጋፋቸውን ገልጿል። በአሁኑ ሰዓት ብልጽግና ለሁለት በከፍተኛ ሁኔታ እርስ በርስ ጣት መቀሳሰርና ነቆራ ውስጥ እንደገቡ ጭምርም ሁኔታዎች ያሳያሉ። ብልጽግና መንግስት በከፍተኛ ሽንፈት እዚሁ በራሱ ሰው እየተከዳ እንደሚገኝ ጭምርም ነው። የፋኖ ጋር ውጊያ ያስፈልገውን ብልጽግና መንግስት መጀመሪያ እስኪ ራሱን ያስተካክል በማለት በርካቶችም እየገለጹ ይገኛሉ። በስተመጨረሻ ውጊያው እርስ በርስ ላይ ሆኗል። ጣት መቀሳሰር ሆኗል። ያው ሌባ እናት ልጇን አታምንም እንደሚባለው በጣም በሚያሳዝንና በሚያሳፍር መልኩ በአደባባይ የብልጽግና ጉድና ጓዳ በጣም በሚያሳዝን ሁኔታ አደባባይ ላይ ህዝብ ላይ የቀለዱበት ጉዶች እየተዘረገፉ ይገኛሉ። በርካቶች በአሁኑ ሰዓት ማዕከላዊ እስር ቤት እንደሚገኙ፣ ከዚህ በፊት የተዘጋው ማዕከላዊ እስር ቤት በአደባባይ ተከፍቷል። በርካቶች በ underground ወይም ከመሬት በታች ታስረው እንደሚገኙ ጭምርና በከፍተኛ ሁኔታ እየተሰቃዩ እንደሆነ ጭምርም ነው። የአማራ ተወላጅ ቴንታጎና ነበልባሉ ተወርዋሪ ፋኖ አባላትም ከዚህ በፊት እነ ክርስቲያን ታደለና የተለያዩ በከፍተኛ ሁኔታ ስቃይና ህመም ላይ እንደሚገኙ ጭምርም የደረሱን መረጃዎች ያሳያሉ። ታዲያ ምድራዊ ኃይል የማያድነው ብልጽግና መንግስት በዚህ ማስቆም የምችል መስሎት ነበር። እያመመው መጣ። የመጨረሻ ምዕራፍ ላይ ተቃርቧል። ከዚህ በኋላ ምድራዊ ኃይል ማንም አያድነውም። ፋኖም ወደፊት ቀጥሏል፣ ተያይዞታል። ፋኖን የአማራ ህዝብን ማንበርከክ የሚችለው ሰው በፍቅርና ወይ ፈጣሪ ካልሆነ በስተቀር ማንም ማንበርከክ አይችልም። የአማራ ህዝብ ከምንጊዜውም በላይ እሳት ለብሶ እሳት ጎርሶ ተነስቷል። ላይመለስ ወደ ኋላ። በጣም የሚገርመው ሁሉም የአማራ ህዝብ ከዳር እስከ ዳር ተነስቷል። በአንድነትና በህብረት በፍቅር ለሀገሩ ለመስዋዕትነት አዘጋጅቶታል ራሱን። ስለዚህ ማንኛውም ምድራዊ ኃይል እንደማድነው ጭምርም ልታወቅና ብልጽግና መንግስት ሊገነዘብ እንደሚገባ ጭምርም የደረሱን የአደባባይ መረጃዎችና እውነታዎች ያሳያሉ። ፋኖ ተወርዋሪው፣ ፋኖ ኮከብ፣ ፋኖ ነበልባል ማን ነው የሚያስቆመው? ነበልባሉ ፋኖ በገባበት መከላከያ ሰራዊት ልክ እሳት ሆኖ እየበላው ነው። ለዚህም ነው የድሃ ልጅ ሄዶ እንዳይሞት መከላከያ ሰራዊት ጋር መጋደል አላማረውም። ፋኖ ተው እያለ ነው። የድሃ ልጅ ተው። ኦሮሞ ወጣትም ልሰማ የሚገባው፣ አማራም፣ ትግሬም፣ ጉራጌም ሁሉም ሊሰማው ሊያደምጠው የሚገባው ነገር ቢኖር ሁሉም በማያገባው ጦርነት ገብቶ እንዳይሞት። ካድሬው ለምበላው ለምንድን ነው የድሃ ልጅ የሚያልቀው? ይህ ነው ጥያቄው። መሳሪያ ለመሸከም ካልሆነ በስተቀር ምንድን ነው? ኦሮሞ መንግስት ከኦሮሞ ተሾመ ቢባል እንኳን የኦሮሞ ወጣት ከመሳሪያ መሸከም ውጪ ምንድን ነው ትርፉ? የሚያገኘው ምን አለ? ለአብይ አህመድ ነው ሞተው ወይስ ምንድን ነው? እሱ እንደፈለገ ኑሮን እየኖረ አለሙን እየቀጨ። በጣም በሚያሳዝን ሁኔታ በርካቶችም የገለጹ ያሉት እስከ መቼ የድሃ ልጅ ይሞታሉ? እስከ መቼ የድሃ ልጅ ያልቃሉ ነው። ይህ ሊቆምና ሊወገዝ ይገባል። በአደባባይ ላይ ህዝብ ላይ የተፈጸመው ክህደት ታሪክ ይቅር የማይለው ስህተት፣ የአብይ አህመድ አካሄድና ስህተት ውድቀትን እያስከተለ እንደሚገኝ ጭምርም የአደባባይ እውነታዎችንና መረጃዎችን በማስመልከት ሁኔታዎች የሚያስረዱት የአብይ አህመድ ውድቀትንና ሽንፈት ጊዜ እንደሆነ ጭምርም የመጨረሻ ኦፕሬሽን እየተፈጸመ እንደሆነ፣ ብልጽግና መንግስት ከዚህ በኋላ ማንኛውም ምድራዊ ኃይል እንደማያድነው ጭምርም የደረሱን መረጃዎች የሚያሳዩት። ከዛም የተነሳ ሙፈሪያት ካሚል አሁን አሁን ዳር ዳር ቢይዙ 5ና 6 ዓመት ውስጥ እንደፈለጉ ሲጫወቱና ህዝብ ውስጥ ሲረብሹ ከነበሩት ካድሬዎች መካከል ፈርቀዳጅ ነች ብትባል ማንም አይክድም፣ የማይካድ ሀቅ እንደሆነ ጭምርም የአደባባይ እውነታዎችና የደረሱን መረጃዎች ያሳያሉ። ስለዚህ የብልጽግና መንግስት የመጨረሻ ምዕራፍ ላይ ተቃርቦበታል። የመጨረሻ ኦፕሬሽን ፋኖ በከፍተኛ ሁኔታ እየፈጸመ ነው። ከዚህ በኋላ 4 ኪሎ ነው። አዎ ይገባል 4 ኪሎ። የአደባባይ መረጃዎችና እውነታዎች በሁሉም አቅጣጫ ሰው ፋኖን እየደገፈ ነው። ፋኖ ጎን እየሆነ ነው። የአመራር ጥበብ በጣም በሚገርም ሁኔታ በብቃት መምራት የምችል ፋኖ ትንታጉና ነበልባሉ በብዙ ሚሊዮን የሚቆጠሩ ምሁራኖችን ወደ ስልጣን በማምጣት በጣም በሚገርም ሁኔታ ኢትዮጵያን ነፃ የሚያወጣ፣ ኢትዮጵያን ነፃነቷን የሚያረጋግጥ፣ በእኩልነትና በፍቅር ሀገሪቷን በመቻቻል የሚመራው ቢኖር ፋኖ ነው። እናቴ አባቴ ሳይል ቀጥ አድርጎ ኢትዮጵያን እመራው ኢትዮጵያ እያለ። ለዚህም ነው የሀገር ፍቅር ስለሌለው ነው ብልጽግና መንግስት መሰረቱም የሀገር ፍቅር ስለሌለው፣ ለዚህም ህዝቡን እንደፈለገ ይጫወታል። በአማራ ስም የሚነግዱት ካድሬዎችም ያው በዓለም አቀፍ ፍርድ ቤት እንደሚጠብቃቸው ጭምርም ከባድ የቤት ስራ እንደሚጠብቃቸው ጭምርም የደረሱን መረጃዎች ያሳያሉ። አጠቃላይ በአማራ ክልል እየተካሄዱ ባሉት ውጊያዎች መሬት ላይ ያሉት እውነታዎችን ብታዩትና ብታረጋግጡት ፋኖ በበላይነት እንደቀጠለ ጭምርም ነው። ጠይቁ፣ የአማራ መልክዓ ምድርን ጠይቁ ከፈለጋችሁ። በጣም በሚገርም ሁኔታ ይናገራል። አፍ አውጥቶ ነው የምናገረው። የፋኖ ጀብድንና ትንታግ ነበልባሉ ተወርዋሪው ፋኖ በየት በኩል መጥቶ ጥቃት እንደሚፈጽም፣ በየት በኩል መጥቶ እንደሚዋጋ፣ አሸንፎ ድሉን ኦፕሬሽኑን አድርጎ እንደሚሄድ ጭምርም በጣም በሚገርም ሁኔታ ተራራው ራሱ አፍ አውጥቶ እንደሚናገር ጭምርም ነው። ከልጅነቱ ጀምሮ ወፍ እየተኮሰ ክር ተኩሶ እየበጠሰ በጣም በሚገርም ሁኔታ ያደገው ፋኖን ማን ነው ክር የማይስት ወፍ የማይስት ፋኖን ማን ነው የሚያሸንፈው? ማን ነው የሚችለው? በማለት ነው በርካቶችም እየገለጹ ያሉት። የድሃ ልጆች በማያገቡት ጦርነት ሄዶ ገብቶ ሞቱ በማለት በርካቶች ሀዘናቸውን በእንባ እየገለጹ እንደሆነ ጭምርም የአደባባይ መረጃዎችን በማስመልከት ወደፊት እየቀጠለ ያለው ፋኖ አካሄድ ማንኛውም ምድራዊ ኃይል እንደማያቆመው ጭምርም የደረሱን መረጃዎች ያሳያሉ። ትንታጉና ተወርዋሪው ነበልባሉ ፋኖ ታሪክ እየሰራ እንደሚገኝ ጭምርም በሁሉም አቅጣጫዎች ኦፕሬሽኖችን እየፈጸመ ወደፊት እየቀጠለ ነው። ለዚህም ነው ማንኛውም ምድራዊ ኃይል ይህም ብልጽግና መንግስት እንደማያድነው ጭምርም የአደባባይ እውነታዎችን በማስመልከትም አጠቃላይ መሬት ላይ ያሉት እውነታዎች በማስመልከት የማይካድ እውነታና ሀቅ እንደሆኑ ጭምርም ነው የደረሱን መረጃዎች የሚያሳዩት። አጠቃላይ በአማራ ክልል እየተካሄዱ ባሉት ውጊያዎች ዙሪያ ማን ነው ተጠያቂ? ማን ነው ችግር ፈጣሪ? ማን ነው ነገሩን ያበላሸው? ማን ነው ብዙ ዜጎችን ንጹሃኖችን የጨፈጨፈው? ማን ነው ንጹሃኖችን አስሮ በአደባባይ የረሸነው? ማን ነው ንጹሃኖችን በድሮን የጨፈጨፈው? ለዚህ ሁላ ተጠያቂው ማን ነው በማለት ነው በአደባባይ እውነታዎችም የተጠየቁ ያሉት። የጊዜ ጉዳይ ነው። ጊዜው ደግሞ ቀርበዋል። ከዚህ በኋላ የፍጥኝ ታስሮ በዓለም አቀፍ ፍርድ ቤት የሚቀርቡበት የመጨረሻ ሰዓት እንደሆነ ጀመረም ነው። የእናቶች ለቅሶ፣ የአባቶች ለቅሶ፣ የህፃናት ለቅሶ ደም ሆኖ ጎርፍ ሆኖ እንደሚወስዳቸው ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። የብዙሃን ደም እጃችሁ ላይ ያለው ብልጽግና መንግስት ከዚህ በኋላ ኢትዮጵያ ላይ ተስፋው እንደተመናመነና ወደ መበጠስ እንደቀረበ ጭምርም አደባባይ ላይ ያሉት መረጃዎች ያሳያሉ። በግድና በጉልበት የኢትዮጵያን ሕዝብ እመራለሁ ማለት አይቻልም። የኢትዮጵያን ሕዝብ በፍቅር ነው ማንበርከክ የሚቻለው። እንደምታወቀው አይደለም አማራ የኢትዮጵያን ሕዝብ በፍቅርና በጸሎት ካልሆነ በስተቀር ወይም እግዚአብሔር ካልሆነ በስተቀር ማንም አያንበረክከውም። ለዚህም ነው ምድራዊ ኃይል የማያድነው አካል ብልጽግና መንግስት ዝም ብሎ በፉከራና በሽለላ ጦርነት አውጆ አማራ ክልል ይገባል፣ ግን እየወጣ አይደለም፣ አልቻለም። ለዚህም የመጨረሻ ኦፕሬሽን እየተፈጸመበት በተሳካ ሁኔታ ፋኖ ዘመቻ መቶ ተራሮችን በመቆጣጠር ላይ እንደሚገኝ ጭምርም የደረሱን አጠቃላይ መረጃዎች ያሳያሉ። ያን በማስመልከትም ነው ዘመቻ መቶ ተራሮች ላይ የዘመቱ ደፈጣ ጥቃቶችን፣ ዋና ዋና ጥቃቶችን፣ ኦፕሬሽኖችን እየፈጸሙ ስለሆነ መከላከያ ሰራዊት ሊያውቅ የሚገባው ይህንን አውቆና አምኖ ወይ ወደ ቤቱ ወይ እጁን ሰጥቶ እዛው በሰላም ማርኮ የምርኮ ትምህርት ወስዶ ታድሶ ስልጠና ወስዶ ብመለስ የተሻለ ይሆናል በማለት ነው በርካቶችም እየገለጹ ያሉት። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮ ሲኒያን ለወቅታዊና ታማኒ እንዲሁም ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።